ወደ አገራቸው ቢመለሱ ሊደርስባቸው የሚችለውን አደገኛ ጉዳት ችላ በማለትና ባለፉት 2 ሳምንታት ዓለም አቀፉን ሕግ በመጣስ በግብጽ የፖለቲካ ጥገኝነት ወይም asylum የጠየቁ 31 ኤርትራውያንን ከአገር አባራለች ሲል አምነስቲ ኢንተርናሽናል ወቀሰ። መሰረቱን በለንደን ያደረገው ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ግብጽ እስካሁን ወደ 50 የሚደርሱ ኤርትራውያን ስደተኞችን በማሰር ወደ አገራቸው ለማባረር በዝግጅት ላይ መሆኗን አስታውቀዋል። ይህ ወደ ኤርትራ መልሶ የማባረሩ እርምጃ እየጨመረ መምጣቱ አሳሳቢ በመሆኑ በአስቸኳይ ሊቆም ይገባል ሲልም አምነስቲ አሳስበዋል። የአምነስቲ ተወካይ ፊሊፕ ሉተር ስደተኞቹ በዘፈቀደ እየተያዙ የግዳጅ ምርመራ እየተካሄደባቸውና ስቃይ እየደረሰባቸው ስለመሆኑ በቂ መረጃ አለ በማለት የተናገሩ ሲሆን፣ ይህ ከአገር የማባረር እርምጃ ግብጽ የገባችውን ዓለም አቀፍ ግዴታ የጣሰችበት ስለሆነ በአስቸኳይ መቆም አለበት ብለዋል። የተባበሩት መንግስታት የስደተኞች ኮሚሽነር እስካለፈው ዓመት ድረስ በግብጽ 21 ሺህ ኤርትራውያን ስደተኞች መመዝገቡን አስታውቋል። ይሁን እንጂ አምነስቲ ኢንተርናሽናል ጥበቃ የሚያስፈልጋቸው ኤርትራውያን ቁጥር ከዚያ በላይ ነው ይላል። ምክንያቱም በግብጽ ያሉ ብዙዎቹ ኤርትራውያን ወደ ዓለም አቀፉ የስደተኞች ድርጅት እንዳይሄዱ ይከለከላሉ ብለዋል። በሶማሊያ ትናንት በስቲያ ረቡዕ በደረሱ ጥቃቶች የሞቱት ሰዎች ቁጥር 48 መድረሳቸውን፣ 100 ሰዎች ደግሞ መቁሰላቸው ተገለጸ። የሶማሊያ ሂርሻቤል ክፍለ ግዛት አስተዳዳሪ ትናንት በሰጡት መግለጫ ጉዳቱ የደረሰው በማዕከላዊ ሶማሊያ በደረሱት ሁለት ጥቃቶች መሆኑን ገልጸዋል። ከነዚህ ጥቃቶች ቀደም ብሎ በሶማሊያ ዋና ከተማ በሚገኘው የአውሮፕላን ማረፊያ ላይ በደረሰው ጥቃት አልሸባብ ኃላፊነቱን የወሰደ ሲሆን በርካታ ሰዎች መሞታቸውንም አስተዳዳሪው ገልጸዋል። ከተገደሉት ውስጥ ለፓርላማ ምርጫ እጩ ተወዳዳሪው በአካባቢው የምረጡኝ ዘመቻ ሲያካሂዱ የቆዩት አሚና ሞሐመድ አብዲ እና የቀድሞ የፓርላማ አባል የሆኑት አሊ አብዲ ድሁል እንደሚገኙበት መዘገቡ ይታወሳል። የጋናው ፕሬዝደንትና ሚኒስትሮቻቸው የዩክሬንን ጦርነት ተከትሎ በአገራቸው ላይ የተከሰተውን የነዳጅ ዋጋ ጭማሪ ያስከተለውን ቀውስ ለማርገብ በርካታ የመንግስትና የአገሪቱ ወጪዎች ላይ የቅነሳ እርምጃዎችን መውሰዳቸውን አስታውቀዋል። የጋናው ፕሬዝደንት ናና አኩፎ አዶ እና ሚኒስትሮቻቸው ከወሰዷቸው ሌሎች እርምጃዎች በተጨማሪ ከሚያገኙት ገቢ 30% መቀነሳቸውን አስታውቀዋል። ለአገራቸው ሕዝብ መግለጫ የሰጡት የገንዘብ ሚኒስትሩ ኬን ኤፍሪም አታም መንግስት በሚያደርገው የውጭ ቅነሳ 400 ሚሊዮን ዶላር ለማትረፍ ማቀዱን አመልክተዋል። በቅነሳው ከተካተቱት ወጪዎች የመንግስት ባለስልጣናት ወደ ውጭ ሀገር የሚያደርጓቸው ጉዞዎች መሆኑንም ጠቅሰዋል። በጋናም ሆነ በሌሎች ያደጉም ሆነ ታዳጊ አገሮች ውስጥ ያሉት መንግስታት ኮቪድ-19 ከተጎዳው የምጣኔ ሀብት ቀውስና እሱንም ተከትሎ ከመጣው የሸቀጦች አቅርቦት እጥረትና አሁን ደግሞ የዩክሬን ጦርነት ካስከተለው ችግር ለመውጣት ጠንክረው በመስራት መጠመዳቸውን ገልጸዋል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በብራስልስ በኔቶ አባላት የመሪዎች ጉባኤ ላይ ከተካፈሉና ዛሬ አርብ ከአውሮፓ ህብረት ኮሚሽን ፕሬዝደንት ኡርሱላ ቫንደር ሌን ጋር ከተነጋገሩ በኋላ ወደ ፖላንድ አምርተዋል። ባይደን ከቫንደር ሌን ጋር በነበራቸው ቆይታ አውሮፓ በሩሲያ የተፈጥሮ ጋዝ ላይ ካላት ጥገኝነት በምትላቀቅበት ሁኔታ ላይ መክረዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከኃይል ምንጭ ሽያጭ የሚያገኙትን ትርፍ በዩክሬን ጦርነት ላይ በመዋል ይጠቀሙበታል ያሉት ባይደን የአሜሪካ ሕዝብ ፑቲን በዩክሬን ሕዝብ ላይ የሚያካሂዱትን አረመኔያዊና ኢፍትሐዊ ጦርነት በመደጎም የማይሳተፍ መሆኑን ግልጽ ማድረግ እንደሚፈልጉ ተናግረዋል። የአውሮፓ ህብረት ኮሚሽነር ቫንደርሌን በበኩላቸው የሩሲያን የጭካኔ ጦርነት ለማቆም ቁርጠኞች ነን ያሉ ሲሆን ይህ ጦርነት የፑቲን ስትራቴጂካዊ ውድቀት ይሆናል ብለዋል። ዩናይትድ ስቴትስ በዚህ ዓመት 15 ቢሊዮን ኪዩቢክ የተፈጥሮ ጋዝ ለአውሮፓ የምታቀርብ መሆኑን አስታውቀዋል። ባይደን በፖላንድ ቆይታቸው በምስራቅ ክፍለ ግዛት ዩክሬን ድንበር አቅራቢያ ወደሚገኘው ረዚስኮው እንደሚጓዙም ተነግሯል። ፖላንድ በሚሊዮኖች የሚቆጠሩ የዩክሬን ስደተኞችን ተቀብላ በማስተናገድ ላይ ትገኛለች። ባይደን ትናንት ሐሙስ ጠዋት በሰጡት መግለጫ ሩሲያ በዩክሬን የኬሚካል መሳሪያዎችን የምትጠቀም ከሆነ የምዕራባውያን ጦርም አጸፋ እንደሚኖር ተናግረዋል። በኔቶ ዋና ጽሕፈት ቤት ንግግራቸውም ሩሲያ ከበለጸጉት የቡድን 20 አባል አገሮች ተሰርዛ ዩክሬን በቡድን 20ው ስብሰባ እንድትካፈል ሊፈቀድላት ይገባል ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ዳኛ ሆነው በፕሬዝደንት ባይደን የታጩት ዳኛ ከታንጂ ብራውን ጃክሰን በሕግ መወሰኛው ምክር ቤት ፊት ቀርበው የሚሰጡት የምስክርነት ቃል በትናንትናው ዕለት አራተኛውንና የመጨረሻውን ቀን አሳልፈዋል። ሂደቱን የተከታተሉት የሕግ ባለሙያዎች ጃክሰን ለታጩበት የከፍተኛው ፍርድ ቤት ዳኝነት ብቃታቸውን ያረጋገጡበት ምስክርነት መስጠታቸውን ተናግረዋል። ለ4 ቀናትና ለ30 ሰዓታት ብቃታቸው ሲፈተንበት በቆየው የምክር ቤቱ ውሎ ከአሜሪካ የጠበቆች ማህበርና ከሌሎች ባለሙያዎች የተሰማውን ምስክርነት ተንተርሶ ከኮሚቴው ለቀረቡላቸው ጥያቄዎች ጃክሰን አጥጋቢና የላቀ ምላሽ መስጠታቸው ተነግሮላቸዋል። አብዛኞቹ የሪፐብሊካን አባላት ጃክሰን በወንጀለኞች ላይ የሚያስተላልፏቸው ውሳኔዎች ለዘብ ያሉ ናቸው በሚለው መከራከሪያ ላይ ብዙ ጊዜ ማጥፋታቸው ተመልክተዋል። የሕግ ባለሙያዎች ብቻ ሳይሆኑ የመንግስት ባለስልጣናትና የሰብአዊ መብት ተሟጋቾችም ድጋፋቸውን ሰጥተዋቸዋል። የምክር ቤቱ ኮሚቴ ውሳኔውን እንደ አውሮፓ አቆጣጠር ሚያዝያ 4 የሚያሳውቅ ሲሆን ምክር ቤቱም ከፋሲካ በፊት ድምፅ ይሰጥበታል ተብሎ ይጠበቃል። ሹመቱ ከጸደቀላቸው ከታንጂ ብራውን ጃክሰን በዩናይትድ ስቴትስ ጠቅላይ ፍርድ ቤት ታሪክ የመጀመሪያዋ ጥቁር ሴት ይሆናሉ። ሶስት አሜሪካውያን ሙስሊሞች ከነበረን የዓለም አቀፍ ጉዞ ስንመለስ ዩናይትድ ስቴትስ የድንበር ጥበቃ ሕግ አስከባሪዎች ሃይማኖታችንን እንድንነግራቸው በመጠየቅ ሕገ መንግስታዊ መብታችንን ተጋፍተዋል በሚል ክስ መመስረታቸው ተነገረ። ከሚኔሶታ፣ ቴክሳስ እና አሪዞና የሆኑት ሶስቱ አሜሪካውያን በአገር ውስጥ የደህንነት ሚኒስቴር ሰራተኞች ላይ ክሳቸውን የመሰረቱት ሎስ አንጀለስ በሚገኝ የፌዴራሉ ፍርድ ቤት መሆኑም ተመልክተዋል። የተመሰረተው ክስ የሰዎችና የእምነት ነጻነት፣ የእኩልነት መብት ባለቤትነት ጥበቃን የሚጥስ መሆኑን እንደሚገልጽ ተነግሯል። በተለይ ከቴክሳስ የሆኑት ከሳሽ እንደ አውሮፓ አቆጣጠር በ2019 በሎስ አንጀለስ አውሮፕላን ማረፊያ ከውጭ ጉዟቸው ሲመለሱ እምነታቸውን እንዲገልጹ የተጠየቁ ሲሆን እሳቸው ስልካቸውና ማስታወሻቸው ሳይቀር መበርበራቸውን ገልጸዋል። በሚኒሶታ ብሉሚንግተን በሚገኝ መስጊድ ኢማም የሆኑት ከሳሽ አብዱራህማን ኤደን ካሪየም እንዲሁ ወደ አገር በተመለሱባቸው እንደ አውሮፓ አቆጣጠር ከ2017 እስከ 2022 ባሉት ጊዜያት ቢያንስ አምስት ጊዜ መጠየቃቸውን ተናግረዋል። ከሳሾቹን የወከለው የዩናይትድ ስቴትስ የሲቪል ነጻነት ህብረት ጥያቄዎቹ የሰዎቹን ህገ መንግስታዊ መብት፣ የሃይማኖት ነጻነትና የእኩልነት ጥበቃ መብታቸውን የጣሱ ናቸው ብለዋል። ከአውሮፓ ፓርላማና ከአውሮፓ ህብረት አባላት የተውጣጡ ተደራዳሪዎች ትናንት ሐሙስ እንደ ጉግል፣ ሜታ፣ አማዞን እና አፕል የመሳሰሉት ግዙፎቹ የዩናይትድ ስቴትስ የቴክኖሎጂ ተቋማት በገበያው ላይ ያላቸውን የበላይነት መቀነስ በሚችሉበት ሁኔታ ላይ ታሪካዊ ከተባለ ስምምነት መድረሳቸው ተነገረ። በብራስልስ የተሰበሰቡት ህግ አውጪዎች በዓለም ላይ ተንሰራፍተው የኢንተርኔት ዘብና ጠባቂ በመሆን በሚያወጧቸው ህግጋት የሚጫኑትን የቴክኖሎጂ ድርጅቶች ለይቶ ለማውጣት በረጅም ጊዜ መደረግና አለመደረግ የሚገባቸውን ነገሮች ለይተው ማውጣታቸውን አስታውቀዋል። የ Digital Market Act ወይም DMA የተሰኘው የዲጂታል ገበያዎችን ለመቆጣጠር የወጣው ህግ ደንበኞችን የበለጠ ተጠቃሚ የሚያደርግና ተፎካካሪ ድርጅቶችም በትላልቆቹ የቴክኖሎጂ ድርጅቶች እንዳይዋጡ የሚከላከል ህግ መሆኑ ተመልክተዋል። በአውሮፓ ፓርላማ ድርድሩን የመሩት የጀርመን ፓርላማ አባል አንድሪያ ሽዋብ ስምምነቱ በዓለም የቴክኖሎጂ ስራዎች ቁጥጥር ላይ አዲስ ዘመንን የሚያመጣ ነው ብለዋል። ዋናው ፍሬ ነገር ትላልቅ ቴክኖሎጂ ድርጅቶችን በፍርድ ቤት ከሶ ለመቅጣት የሚወስደውን የረጅም ጊዜ ሂደትና ውጣ ውረድ ለመቀነስ ነው ተብሏል። የባይደን አስተዳደር በሜክሲኮ ድንበር በኩል የሚመጡ የጥገኝነት ወይም asylum ጠያቂዎችን አቤቱታ ለመወሰን ዓመታት የፈጀውን ጊዜ ቢያንስ በወራት ለማሳጠር የሚረዳ የአሰራር ደንብ ማውጣቱን አስታወቀ። አዲሱ ደንብ የኢሚግሬሽን ሰራተኞች በሜክሲኮ በድንበር በኩል የሚመጡትን የጥገኝነት ጥያቄዎችን የኢሚግሬሽን ዳኞች መጠበቅ ሳያስፈልጋቸው እዚያው ቶሎ በማየት የሚያጸድቁበትን ወይም ውድቅ የሚያደርጉበትን ስልጣን ሊሰጣቸው እንደሚችል ተመልክቷል። የኢሚግሬሽን ፍርድ ቤቶች ወደ 1.7 ሚሊዮን በሚጠጉ አመልካቾች ውዝፍ ፋይል የተጨናነቁ መሆናቸው ሲነገር፣ አሁን ባለው አሰራር አንድን የጥገኝነት ጉዳይ ተመልክቶ ለመወሰን በአማካይ እስከ 4 ዓመት ጊዜ የሚወስድባቸው መሆኑም ተነግረዋል። አዲሱ ደንብ በ2 ወራት ውስጥ ተግባራዊ እንደሚደረግ ተገልጸዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
The Voice of America.
ደረጀ ደስታን ለምሽቱ የዓለም ዜናዎች አመሰግናለሁ። ዝግጅቶቻችንን በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ላይ ትከታተሉ ዘንድ በአክብሮት እንጋብዛለን። የሬዲዮ በቴሌቪዥን መሰናዶቻችንን በፌስቡክ ገጻችን VOA Amharic እንዲሁም ደግሞ በድረ ገጻችን amharic.voanews.com ላይ እንድትከታተሉ በድጋሚ እንጋብዛለን። ዝግጅታችን እስከ ምሽቱ 4 ሰዓት ድረስ ይቀጥላል። ለዕለቱ አብይ ወዳደረግነው ዘገባ እንሻገር። የኢትዮጵያ መንግስት አስቸኳይ የሰብአዊ አቅርቦትን ወደ ትግራይ ክልል ለማድረስ ትላንት የተናጠል የተኩስ አቁም ማድረጉን ተከትሎ የትግራይ ክልል መንግስት ግጭቱን በአስቸኳይ ለማቆም መወሰኑን ባወጣው መግለጫ አስታውቋል። ተኩስ ለማቆም የተደረገው ውሳኔ የሰብአዊ ረድኤት ድርጅቶች በሰሜን ኢትዮጵያ ለወራት ውስን ወይም ደግሞ የእርዳታ ተደራሽነት ላልነበራቸው በሚሊዮኖች ለሚቆጠሩ ተረጂዎች ምግብ፣ ውሃና መድኃኒት ለማቅረብ እድል ይሰጣቸዋል ተብሎ ይጠበቃል። ቆንጅት ታየ ዘገባ አላት።
የትግራይ ክልል መንግስት ባወጣው መግለጫ ሕዝባችን የሚያስፈልገውን የሰብአዊ እርዳታ መጠን እንዲደርሰው የሚያስችል ሁኔታ ተቀባይ በሆነ ጊዜ ውስጥ የሚፈጠር ከሆነ የትግራይ መንግስት የተኩስ ማቆሙን በአስቸኳይ ተግባራዊ ያደርጋል ያለው መግለጫ የተኩስ አቁሙ ስኬታማ እንዲሆን የቻለውን እንደሚያደርግም አስታውቋል። የኢትዮጵያ መንግስት ኮሚኒኬሽንስ አገልግሎት ትናንት ይፋ ያደረገው የተናጠል ተኩስ ማቆም የተወሰነው ለሰብአዊ በረራዎች ደህንነትና የህወሀት ታጣቂዎች በስጋት እርዳታ የሚተላለፍበትን መንገድ እንዳይዘጉ ለማድረግ መሆኑን አስታውቋል። በከፍተኛ ችግር ውስጥ የሚገኙ ያላቸውን ዜጎች ሕይወት ለመታደግና የዜጎችን እንግልት ለመቀነስ ይቻል ዘንድ ከተለመደው የተለዩ እርምጃዎችን መውሰድ አስፈላጊ ሆኖ መገኘቱን የጠቀሰው የኢትዮጵያ መንግስት ተኩስ ማቆም ውሳኔው ከወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት የማቆም ውሳኔ ማስተላለፉን ጨምሮ ገልጿል። የትግራይ ክልል ዛሬ ባወጣው መግለጫው የኢትዮጵያ መንግስት የገባው ቃል ባዶ እንዳይሆንና ያልተቆራረጠ የሰብአዊ እርዳታ ወደ ትግራይ መግባት እንዲጀምር ተጨባጭ እርምጃዎች እንዲወስድ ጠይቋል። ትግራይ ክልልን በመወከል የውጭ ግንኙነት የሚባል ቢሮ አስተባባሪ መሆናቸውን የሚናገሩትና ካናዳ የሚገኙት የቀድሞ የኢትዮጵያ ዲፕሎማት አቶ ዮሐንስ አብርሃ በበኩላቸው ይህንን ሀሳብ ቀደም ብለው አሳውቀው እንደነበረ ተናግረዋል። የዛሬው መግለጫም የዚያው ቀጣይ አካል መሆኑን ጨምረው ገልጸዋል።
ወደ ትግራይ እህል እንዲገባ፣ ህዝቡ እየተራበ ስለሆነ፣ እየተጎዳ ስለሆነ መድኃኒት እንዲገባ አስፈላጊውን ሁሉ እንደምንፈጽም በግልጽ ነበረ የትግራይ ህዝብ፣ የትግራይ መንግስት ያስቀመጠው፣ ደብዳቤም ጽፈን በሚዲያም ተናግረን ማለት ነው። ስለዚህ ይህንን ለረጅም ጊዜ ስንለው የነበረው ነገር አሁን በኢትዮጵያ መንግስት በኩል እተባበራለሁ የሚል መግለጫ መውጣቱ እንደ ጅምር በጣም ጥሩ ነገር ነው። ሁለት አንኳር የሆኑ ነገሮችን ግን ማስቀመጥ አስፈላጊ ነው። የመጀመሪያው በቃል ብቻ ሳይሆን በተግባር መተግበር አለበት። እንደዚህ አይነት ነገር ባለፉት 17 ወራት ለትግራይ እንደዚህ አድርገናል ያልተባለ ነገር የለም። አንድም ነገር ግን አልተደረገም። ከ90% በላይ ያልተደረገ ያልሆነ ነበረ ሲወራ የነበረው። አሁንም ይህንን መግለጫ መውጣቱ ጥሩ ነው፣ ግን በተግባር መሬት ላይ ማየት እንፈልጋለን። እህል የጫኑ መኪኖች ወደ ትግራይ እንዲገቡ፣ ነዳጅ የጫነ መኪና ገንዘብ የሚንቀሳቀስበት ወደ ትግራይ እንዲገባ እንፈልጋለን ማለት ነው። አንድ ሁለተኛው የሰብአዊ ድጋፍ እና የፖለቲካ ውይይት ሂደት ሁለቱም የተለያዩ ስለሆኑ በተለያየ መድረክ በተለያየ አያያዝ መያዝ መቻል አለባቸው የሚለው ሁለተኛው ነው። አሁን እያወራን ያለነው የተራበ ህዝብ አለ። ረሃብን እንደ ጦርነት መገልገያ ተደርጎ መያዝ ስለሌለበት ወንጀልም ስለሆነ እያወራን ያለነው አሁን የሰብአዊ ድጋፍ ነው። ሰብአዊ ድጋፍ እንዲገባ እንዲህ አድርግ እንዲህ አታድርግ ተብሎ ሊቀመጡ የሚችሉ የፖለቲካ ቅድመ ሁኔታዎች ሊኖሩ አይገባቸውም። እንደዛ ከሆነ በእኛም በኩል የሚቀመጡ በጣም ብዙ የፖለቲካ ቅድመ ሁኔታዎች አሉ። የሰብአዊ ድጋፍ ሂደቱ ይስተጓጎላል ማለት ነው።
ውሳኔውን ተከትሎ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባስተላለፉት መልእክት የኢትዮጵያ መንግስት ለሰብአዊነት ሲባል የተኩስ ማቆም ማድረጉንና ከሰብአዊ እርዳታ ሰጪ ድርጅቶች ጋር በመተባበር እርዳታ ለሚያስፈልጋቸው ሁሉ ያልተገደበ እርዳታ እንዲደርስ ለማድረግ መወሰኑን ዩናይትድ ስቴትስ በእጅጉ እንደምትደግፍ ተናግረዋል። አስከትለውም ማምሻውን በትዊተር ገጻቸው ላይ ባወጡት መልእክት የኢትዮጵያ መንግስት ያስተላለፈውን የተናጠል ተኩስ ማቆም ተከትሎ የትግራይ ክልል ባለስልጣን በአስቸኳይ ግጭቶችን ለማቆም መወሰኑንና ሰብአዊ እርዳታ ያለምንም ገደብ እንዲደርስ ለማድረግ አስፈላጊውን እርምጃ እንደሚወስድ አስመልክቶ ያወጣውን መግለጫ እናበረታታለን ብለዋል። ብሊንከን አክለው ዩናይትድ ስቴትስ ሁሉም ወገኖች ትግራይን ጨምሮ አስቸኳይ እርዳታ ለሚያስፈልገው ሁሉም የኢትዮጵያ ማህበረሰብ ደህንነቱ በተጠበቀና ቀጣይነት ባለው መንገድ ድጋፍ እንዲደረግ የሚያስችለውን እርምጃ በፍጥነት እንዲወስዱ በድጋሚ ጥሪ ታቀርባለች ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ በበኩላቸው የተኩስ ማቆሙ በግጭቱ ውስጥ ባሉት ወገኖች ሁሉ እንዲከበርና ሰብአዊ እርዳታ ለሁሉም እንዲዳረስ ማንኛውም ግጭት በአስቸኳይ ለማቆም እንደሚረዳ ተስፋቸውን ገልጸዋል። በሰሜን ኢትዮጵያ ሲካሄድ የቆየውን ግጭት በሰላማዊ መንገዶች ለመፍታት ቁርጥ አቋም እንዳለው ያመለከተው የዛሬው የትግራይ ክልል መግለጫ የትግራይ ሕዝብና መንግስት ለሰላም እድል ለመስጠት የተቻላቸውን ሁሉ እንደሚያደርጉ አመልክቷል። በተመሳሳይ የኢትዮጵያ መንግስት በትናንት መግለጫው በከፍተኛ ችግር ውስጥ የሚገኙ ያላቸውን ዜጎች ችግር በአፋጣኝ የመፍታት ኃላፊነቱን ከምንም ነገር በላይ ቅድሚያ የሚሰጠው መሆኑን ጠቅሶ ዓለም አቀፍ ለጋሾች እያቀረቡት ያለውን ድጋፍና እርዳታ በከፍተኛ መጠን እንዲጨምሩም ጥሪ አቅርበዋል። ተኩስ ለማቆም የተደረገው ውሳኔ የሰብአዊ ረድኤት ድርጅቶች በሰሜን ኢትዮጵያ ለወራት ውሱን ወይም ምንም የእርዳታ ተደራሽነት ላልነበራቸው በሚሊዮኖች የተቆጠሩ ተረጂዎች ምግብ፣ ውሃና መድኃኒት ለማቅረብ እድል ይሰጣቸዋል ተብሎ ይጠበቃል። አንዳንዶቹ የረድኤት ድርጅቶች የኢትዮጵያ መንግስት ግጭት ለማቆም ስላደረገው ውሳኔ ያወጣውን መግለጫ በትግራይ ክልል እርዳታ ለማቅረብ ምን ያህል ፈቃድ እንደሚያስገኛቸው እያጠኑት መሆናቸው ተገልጿል። የኦክስፋም ኢንተርናሽናል ዳይሬክተር ገዛኸኝ ከበደ ገብረሃና ለአሜሪካ ድምጽ በሰጡት መግለጫ ተዋጊዎቹ ወገኖች በሙሉ ግጭት የማቆም ውሳኔውን በማክበር የእርዳታ ድርጅቶች እርዳታ ለሚያስፈልጋቸው ሳይገደቡ እንዲያቀርቡ እንዲፈቅዱ ጥሪ አድርገዋል። የአፍሪካ ቀንድ የስትራቴጂያዊ ጥናቶች ተቋም ኃላፊው ሐሰን ሀኔንጂ ግን የኢትዮጵያ መንግስትም ይሁን የትግራይ ሕዝብ ነጻ አውጪ ግንባር ህወሀት የረድኤት ድርጅቶቹ በነጻነት እንደፈለጉ እንዲንቀሳቀሱ ይፈቅዳሉ ብለው እንደማያምኑ ነው የሚናገሩት። ሁለቱም ወገኖች የሰብአዊ መብት ጥሰቶች ይጋለጡብናል ብለው ሊፈሩ ይችላሉ ብለዋል።
They may be afraid in certain instances.
የረድኤት ድርጅቶች በጦርነት ወቅት የተፈጸሙ ወንጀሎች ማስረጃዎች ቢገኙስ ብለው ሊሰጉ ይችላሉ። ስለዚህ የፈለጉት ቦታና የፈለጉት የእርዳታ ፈላጊ ጋር እንዲሄዱ የሚፈቅዱላቸው አይመስለኝም። ነገር ግን የሆነውን የሚያክል ተደራሽነት መፈቀዱ ጥሩ ይሆናል።
የኢትዮጵያ መንግስት በህወሀት ላይ ህግ የማስከበር እርምጃ ያለውን ዘመቻ ከከፈተበት ጊዜ ወዲህ ለ16 ወራት በዘለቀው ግጭት በአስር ሺዎች የተቆጠሩ ሰዎች ህይወታቸውን አጥተዋል። ብዙ ሚሊዮኖችም ተፈናቅለዋል። ግጭቱ ወደ ሌሎች የሀገሪቱ ክልሎች መስፋፋቱና በአንድ ወቅትም አማጺዎቹ ኃይሎች በጠቅላይ ሚኒስትር አብይ አህመድ የሚመራውን መንግስት አዲስ አበባን ይዘን እንጥላለን የሚል ዛቻም አሰምተው ነበር። የማህበራዊ ፍትህ ተሟጋቹ ኦባንግ ሜቶ ግጭቱ እንዲቆም የተደረገው ውሳኔ እንዳስደሰታቸው ገልጸዋል።
በትግራይ ብቻ ሳይሆን በመላ ኢትዮጵያ፣ በአማራ ክልል፣ በአፋር ክልል ብዙ ሰው እየተሰቃየ ነው። ሁሉም እርዳታ ያስፈልጋቸዋል። ስለዚህ የግጭቱ መቆም ውሳኔ ትግራይን ክልል ብቻ ሳይሆን መላ ሀገሪቱን የሚመለከት ይመስለኛል። ህዝቡ እርዳታ የሚያገኝበትን መንገድ ይከፍታል ብዬ ተስፋ አድርጋለሁ።
የአፍሪካ ቀንድ ስትራቴጂያዊ ጥናቶች ተቋሙ ሐሰን ሀኔንጂ በኢትዮጵያ መንግስትና በአማጺ ቡድኖቹ ላይ የተደረገው ግፊት ውጤት አምጥቷል ብለዋል።
በከፊል ዓለም አቀፉ ማህበረሰብ በተለይም ምዕራባውያኑ ለትግራይ ክልል የሰብአዊ ረድኤት ተደራሽነት እንዲፈቀድ የሚያደርጉት ውትወታ እየጨመረ በመምጣቱ የተሰጠ ምላሽ ነው። በከፊልም ደግሞ የጠቅላይ ሚኒስትር አብይ አህመድ መንግስት የትግራይን ኃይሎች እንደሚቆጣጠር ያለው እምነት እየተጠናከረ በመምጣቱ ነው። ከሁሉም በፊት እንደነበረው አሁንም የህልውና ስጋት አድርገው አያቸውም።
በኢትዮጵያ በግጭቶች ምክንያት ከቤታቸውና ከእርሻ መሬቶቻቸው ተፈናቅለው ለአስቸኳይ እርዳታ ፈላጊነት እየተዳረጉ 9.4 ሚሊዮን ሰዎች ያሉ መሆኑን የረድኤት ድርጅቶች ይናገራሉ።
እየተከታተላችሁ ያላችሁት ከአሜሪካ ድምጽ ዋሽንግተን ዲሲ የሚተላለፍላችሁን የአርብ መጋቢት 16 2014 ዓ.ም ምሽት መሰናዷችንን ነው። ከኛ ጋር ስለሆናችሁ እናመሰግናለን። የዕለቱ አብይ ርዕስ እዚህ ላይ ተጠናቀቀ። የትንታኔው መጽሔት ይቀጥላል።
በግጭት ምክንያት ከኦሮሚያ ክልል የተለያዩ አካባቢዎች ከ700 ሺህ በላይ ሰዎች መፈናቀላቸው ተገለጸ። በኦሮሚያ ክልል የተለያዩ አካባቢዎች ከተከሰተው የጸጥታ ችግር ጋር በተያያዘ ከ700 ሺህ በላይ የሚሆኑ ሰዎች ከቤት ንብረታቸው ተፈናቅለው መፈናቀላቸውን የክልሉ የአደጋ ስጋት አመራር ኮሚሽን አስታውቋል። የኦሮሚያ ክልል የአደጋ ስጋት ስራ አመራር ምክትል ኮሚሽነር አቶ ገረሙ ሙሊቃ ከነዚህ ውስጥ ግማሽ ሚሊዮን የሚሆኑት የምግብ እርዳታ እንደሚያስፈልጋቸው ጨምረው ተናግረዋል። ኮሚሽኑም ድጋፎችን እያቀረበ መሆኑን የገለጹት አቶ ገረሙ ሁለቱ የጉጂ ዞኖችና የምዕራብ ኦሮሚያ ዞኖች በከፍተኛ ሁኔታ ሰዎች የተፈናቀሉባቸው መሆናቸውንም ገልጸዋል። የክልሉ ጸጥታ ጉዳይ በኦሮሚያ ክልል ምክር ቤት ስብሰባ ላይ አብይ ጉዳይ የነበረ ሲሆን የክልሉ የጸጥታና ደህንነት ቢሮ ኃላፊ አቶ ሻፊ ሁሴን በክልሉ መንግስት የክልሉን ጸጥታ ወደ ቦታው ለመመለስ እየሰራ መሆኑን ለአባላቱ ተናግረዋል። ገልሞ ዳዊት ተጨማሪ አለው።
አቶ ከቴሎ ጃርሶ የምዕራብ ጉጂ ዱግዳ ዳዋ ወረዳ ቡርቃ አብቹ ቀበሌ ማህበር ነዋሪ ነበሩ። አሁን ግን አካባቢያቸውን የኢትዮጵያ መንግስት በአሸባሪነት የፈረጀው ሸኔና ራሳቸውን የኦሮሞ ነጻነት ሰራዊት ብሎ የሚጠሯቸው ታጣቂዎች መንደራቸውን ስለተቆጣጠሩት ከቀያቸው ተፈናቅለው ቡሌ ሆራ ከተማ እንደሚገኙ ተናግረዋል።
Haga qeerra buqqaane ji'a 6 geenne amma. Maatii qabnaa nuti si uummatan nu kennate an bulchaa gandaati. Damoosa biraan qannu maatii teennaa humna teennaan bulfanna.
አሁን ከቤታችን ከወጣን 6 ወር ሆኖናል። ቤተሰብ አለኝ። በህዝብ የተመረጥኩ የቀበሌ አስተዳዳሪ ነበርኩኝ። በጸጥታ ችግር የተነሳ ቤተሰባችን ማግኘት አንችልም። አሁን በጉልበት ስራ ነው የምተዳደረው። ሚስቴም ከተማ ውስጥ ጉሊት ሽጣ ነው ለመኖር ጥረት እያደረገን ያለ ነው።
ምንም አይነት ድጋፍ እየተደረገላቸው እንዳልሆነ የገለጹት አቶ ከቴሎ ከባለቤታቸው በተጨማሪ ከብቶቻቸውን ሽጠው ለመሰንበት እየሞከሩ መሆኑን ተናግረዋል። ምዕራብ ጉጂ ዞን በድርቅ ከተመቱት የኦሮሚያ ዞኖች አንዱ ሲሆን ዞኑ ካሉት 9 ወረዳዎች በአምስቱ የተከሰተው የጸጥታ ችግር ብዙዎችን ለችግር መዳረጉን የምዕራብ ጉጂ ዞን አስተዳደር ባልደረባ አቶ እንዴሳ ደንሳ ለአሜሪካ ድምጽ ገልጸዋል።
Aanaan amma fakkeenya rakkoo nageenyaa qaba jennee yeroo ammaa kana sadarkaa tokkoffaarra jiru.
ከፍተኛ ችግር አለበት ብለን የለየነው አንዱ ወረዳ የሱሮ ባርጉዳ ወረዳ ነው። ሌሎች እንደነ ገላና ወረዳ፣ ቀርጫ፣ ዱግዳ ዳዋና ቡሌ ሆራ ናቸው። በእውነቱ ከሆነ እነኚህ ወረዳዎች በቀበሌ ደረጃ አደረጃጀታቸው ሙሉ በሙሉ ስራ ላይ አይደሉም። በጸጥታ ችግር በዞኑ ከ200 ሺህ በላይ ህዝብ ተፈናቅሏል። በድርቁ ምክንያት ደግሞ ከ400 ሺህ በላይ ተፈናቅለው ድጋፍ የሚሹ ናቸው። እነኚህ ተፈናቃዮች በየወረዳው ከተሞች ነው ሰፍረው ያሉት።
አቶ እንዴሳ የተጠየቀው እርዳታና ለተረጂዎች እየቀረበ ያለው ድጋፍ እንደማይመጣጠን ገልጸዋል። በጎረቤት ምስራቅ ጉጂ ዞንም ተመሳሳይ ክስተት እንዳለ የዞኑ የአደጋ ስጋት አመራር ጽሕፈት ቤት ኃላፊ አቶ ሊበን ደበሶ ይናገራሉ።
በጸጥታ በኩል በአምስት ወረዳዎች ውስጥ ነው ችግር እየተስተዋለና ሰዎች በመፈናቀል ላይ የሚገኙት። እነሱም ጉሚ ኤልደሎ፣ ሊበን፣ ሰባቦሩ፣ ጎሮዶላና ዋደራ ናቸው። ከነዚህ ወረዳዎች ወደ 253 ሺህ ሰዎች ተፈናቅለው እርዳታ የሚያስፈልጋቸው ናቸው። በአሁኑ ወቅትም ወደ የወረዳ ከተሞች መጥተው ተጠለው ነው ያሉት።
አቶ ሊበን ዞኑ በድርቅ ከተመቱ ዞኖች አንዱ እንደመሆኑ የጸጥታ ችግር ተደርቦ የምግብ እጥረት ችግር መባባሱን ገልጸው የምግብ እርዳታ ከሚያስፈልጋቸው ከግማሽ ሚሊዮን ሰዎች አሁን ድጋፍ እያገኙ ያሉት ከ200 ሺህ በታች ብቻ መሆናቸውን ገልጸው ተጨማሪ ድጋፍ እንደሚያስፈልግ አብራርተዋል። የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽንም በጸጥታ ችግር የሚፈናቀሉ ሰዎች ቁጥር ከ700 ሺህ በላይ መድረሱን ገልጸዋል። አቶ ገረሙ ኦሊቃ የኦሮሚያ የአደጋ ስጋት ስራ አመራር ምክትል ኮሚሽነር ናቸው።
Amma haalli nageenyaa rakkisaadha. Amma godinaalee Wallaggaa, Arfan, Shawaa Lixaallee dabalatee rakkoo nageenyaatiin namoonni baay'een buqqa'anii jiru.
የጸጥታ ችግሩ በጣም አሳሳቢ ነው። አራቱን የወለጋ ዞኖችና የምዕራብ ሸዋን ጨምሮ ብዙ ሰዎች ከቤት ንብረታቸው ተፈናቅለዋል። በተጨማሪም በምስራቅና በምዕራብ ጉጂም የተፈናቀሉ አሉ። የጉጂን ለየት የሚያደርገው አካባቢው በድርቅ የተጎዳ መሆኑ ነው። በጸጥታ ምክንያት የተፈናቀሉ 200 ሺህ በላይ ሰዎች ለይተን አሁን ድጋፍ ለማቅረብ እየሰራን ነው። የጸጥታው ችግር እንደ ድርቁ ቋሚ አይደለም። ሰዎች በየአካባቢያቸው ጸጥታው ሲሻሻል ወደ ቤታቸው ይመለሳሉ። አሊያም በዘመድ አዝማድ ቤት ነው የሚጠለሉት። ነገር ግን በዚህ በጸጥታ ችግር ከቤት ንብረታቸው የተፈናቀሉት ከ700 ሺህ በላይ ደርሰዋል።
ከነዚህም ከ500,000 በላይ ለሚሆኑት ድጋፍ በማቅረብ ላይ ነን።
አቶ ገረመው የምግብ እርዳታ ፈላጊዎች ችግርና እየቀረበ ያለው እርዳታ አልተመጣጠንም በሚል ለቀረበው ቅሬታ በምግብ እጥረት ሕይወቱ ያለፈ እንደሌለ ገልጸው መንግስት ተረጂዎች በሕይወት እንዲቆዩ የተቻለውን እያደረገ እንደሚገኝ ተናግረዋል። በዚህ በተገባደደው ሳምንት መጀመሪያ አካባቢ መደበኛ ስብሰባውን ያካሄደው ጨፌ ኦሮሚያ ካነሳቸው አብይ ርዕሶች አንዱ በርካቶችን ከቤት አፈናቅለዋል ስለተባለው የክልሉ የጸጥታ ችግር ነው። ከጉጂ የተወከሉት የኦሮሚያ ክልል ምክር ቤት አባላት ስለ ጸጥታ ችግሩ አምርረው የተናገሩ ሲሆን በብዙ የጉጂ ዞኖች ወረዳዎች በቀበሌ ደረጃ የመንግስት መዋቅር የለም፣ ንብረቶች እየተዘረፉ ናቸው፣ እናም ሰላማዊ ያሏቸው ሰዎች በታጣቂዎች እየታገቱ ናቸው ብለዋል። የኦሮሚያ ክልል የጸጥታና ደህንነት ቢሮ ኃላፊ አቶ ሻፊ ሁሴንም ምላሽ ሰጥተውበታል።
Yoo xiqqaate torbee 3 asitti bu'uurarraa rakkoon kun hiikamuudha qaba jennee
ቢያንስ ከ3 ሳምንት ወዲህ ይህ ችግር መፈታት አለበት ብለን ካሉን ዞኖችና የአስተዳደር መዋቅሮች ብቁ የሆኑ ሰዎችን መልምለን ወደ ስድስቱ ዞኖች ማለትም ምዕራብና ሰሜን ሸዋ፣ ሆሮ ጉድሩ ወለጋና የምስራቅ ወለጋ እንዲሁም ወደ ሁለቱ የጉጂ ዞኖች ተሰማርተዋል። በእስካሁኑም ይህ በቅርብ የተሰማራው ኃይል ከማህበረሰቡ ጋር ምክክር ከጀመረ በኋላ ሁኔታዎች እየተሻሻሉ ናቸው።
አቶ ሻፊ በአጎራባች ክልሎች ጋር ስላለው ግጭትም የክልሉ የጸጥታ መዋቅር ከአጎራባች ክልሎች አቻዎቹ ጋር ምክክር ማድረጉንና የግጭት መፍቻ ዘዴዎች መበጀታቸውንም ለጨፌ አባላት በሰጡት ምላሽ ጠቅሰዋል። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።
የህዝብ እንባ ጠባቂ ተቋም የተማሪዎቹን የፈተና እርማት ቅሬታ ወደ ፓርላማ ሊወስደው እንደሚችል ገለጸ። የኢትዮጵያ የሀገር አቀፍ ፈተናዎች ምዘና ኤጀንሲ ለተማሪዎች ቅሬታ አሳማኝ ምላሽ የማይሰጥ ከሆነ ጉዳዩን ለሕዝብ ተወካዮች ምክር ቤት እንደሚያቀርብ የኢትዮጵያ የሕዝብ እንባ ጠባቂ ተቋም አስታወቀ። የአማራ ክልል የ12ኛ ክልል ብሔራዊ መልቀቂያ ፈተና የወሰዱ የ2013 ዓ.ም ብዙ ተፈታኞች እርማትና ከውጤት መቁረጫ ነጥቡ ጋር በተያያዘ እያቀረቡት ላለው ቅሬታ ኤጀንሲው ቅሬታዎችን እያስተናገደበት ያለው መንገድ ኢ ዲሞክራሲያዊ መሆኑን እንባ ጠባቂ ገልጿል። አስቴር ምስጋናው ዝርዝር ዘገባ አላት።
ሰሞኑን ይፋ የተደረገውና ከፍተኛ ቅሬታን የቀሰቀሰው የ12ኛ ክፍል ብሔራዊ መልቀቂያ ፈተና የተማሪዎች ውጤት ላይ የቀረቡ ቅሬታዎችን የኢትዮጵያ ሀገር አቀፍ ፈተናዎችና ምዘና ኤጀንሲ በአግባቡ የማይመረምረው ከሆነ ጉዳዩን ወደ ሕዝብ ተወካዮች ምክር ቤት ለመውሰድ እንደሚገደድ ዋና እንባ ጠባቂው ዶክተር እንዳለ ኃይሌ ለአሜሪካ ድምጽ ተናግረዋል።
ዜጎች የእኛ የሰጠውንም የመፍትሄ ሀሳብ እነሱም በአካልም በኦንላይንም እያቀረቡ ያለውን አቤቱታ ተገቢ ምላሽ ካላገኙም በቀጣይ ወደ ፍርድ ቤት መሄድ ይችላል። ቅሬታ አቅራቢዎቹ በፍርድ ቤት መብታቸውን ሊያስከብሩ ይችላሉ። እኛም በቀጣይ ሁለት option ያለን፣ አንድ ልክ እንደ ትላንቱ አይነት press release ማውጣት፣ ሁለት ደግሞ በልዩ ሪፖርት ለሕዝብ ተወካዮች ምክር ቤት ማቅረብ ነው እና ጉዳዩን ምክር ቤቱ አይቶ እሱም እልባት መስጠት እንዲችል ወይም እሱ ጣልቃ ሊገባ የሚችልበት ሁኔታ እንዲፈጥር በሪፖርት ለሕዝብ ተወካዮች ምክር ቤት እናቀርባለን። እስካልተስተካከለ ጊዜ ድረስ እና አቤት ባዮቹ የተሰጣቸው ምላሽ አጥጋቢ ነው ብለው አቤቱታቸውን እስካልተወ ጊዜ ድረስ እኛ እነሱን ሆነን ነው የምንጮኸው። ስለዚህ የእነሱን መብት በማስከበር መሄድ እስከሚገባን ርቀት ድረስ እንሄዳለን። ይሄ የግለሰብ ጉዳይ አይደለም፣ የአንድ ተቋም ጉዳይ አይደለም፣ የሀገር ጉዳይ ነው።
የፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ከዚህ ቀደም ከአሜሪካ ድምጽ ጋር በነበራቸው ቆይታ የተማሪዎች የፈተና እርማት ችግር የተፈጠረው በቴክኒክ ምክንያት በሁለተኛ ዙር ፈተና በተቀመጡ ተማሪዎች ላይ ሲሆን ቅሬታ ላቀረቡ ተማሪዎችም ምላሽ ተሰጥቷል ብለዋል። ሆኖም ከተማሪዎች፣ ከወላጆች፣ ከመምህራን፣ ከአማራ ክልል ትምህርት ቢሮና መንግስታዊ ካልሆኑ ተቋማት የሚቀርበው ቅሬታ በርትቶ ቀጥሏል። ሰሞኑንም በአማራ ክልል አንዳንድ ከተሞች በተደረጉ ሰልፎች ላይ ጉዳዩ አንገብጋቢ መሆኑና ኤጀንሲው በሚገባ ሊያጤነው እንደሚገባ ጥያቄ ቀርቧል። በደብረ ማርቆስ ከተማ በዩኒቨርሲቲ መምህራን ትናንት በተካሄደው የተቃውሞ ሰልፍ ላይ መምህራን ድርጊቱን አውግዘውታል። የደብረ ማርቆስ ዩኒቨርሲቲ መምህራን ማህበር ምክትል ፕሬዚዳንት መምህር ሄለን አላምረው የሰልፉን ዓላማ ምን እንደነበረ ይናገራሉ።
የ12ኛ ክፍሎች የፈተና ውጤት አገላለጽ ከፖለቲካ ወገንተኝነት የጸዳ እንዲሆን ቅሬታ አቀራረብ መንገዱ በራሱ ችግር አለበት ብለን እናምናለን እኛ። ምክንያቱም የኦንላይን ለስንቱ የኢትዮጵያ ተማሪዎች ምቹ ነው። ተማሪዎች ናቸው፣ ምንም የገቢ ምንጭ የላቸውም። አዲስ አበባ ሄደው ተከታትለው ቅሬታቸውን ለማሰማት አስቸጋሪ ነው የሚሆነው። ስለዚህ መደረግ ያለበት የፈተናዎች ኤጀንሲ በአጭር ጊዜ ውስጥ ችግሩን ፈትሾ መርምሮ ለሁሉም ተማሪ አስተካክሎ ማቅረብ እንዳለበት ነው እኛ የምናምነው። እንደውም የወጣንበት ከመፈክራችን መካከል አንዱ የ12ኛ ክፍል ፈተና ያለው ችግር ሙሉ በሙሉ እንዲሰረዝ ነው። ምክንያቱም ከአፈታተኑ ጀምሮ ችግር ስላለበት፣ የውጤት አገላለጹ ላይም እንደተመለከትነው በተለያዩ መረጃዎች ችግር ስላለበት ውጤቱ ሙሉ ለሙሉ ይሰረዝ ብለን የተነሳንበት ሁኔታ ነው ያለው።
ተማሪ ቤተልሔም ደነቀው የተሰጣትን ውጤት እንደማትቀበለው ገልጻ የፈተናዎች ኤጀንሲ ቅሬታቸውን ለመቀበል የዘረጋው መስመር እንደማይሰራም ትናገራለች።